46 ክርስቲያኖች በድንገት ታፍነው ተወስደዋል። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? አዳዲስ መረጃዎችን ይዘን ተመልሰናል። በዚህ የመረጃ ሰዓታችን የአደባባይ መብት በሚል ስለተደረገው የፓናል ውይይት የምንነግራችሁ አዲስ መረጃ ይዘንላችኋል። በሌላ በኩል ከቱርክ ስለተባረሩ 200 ሚሽነሪዎችና ፓስተሮች የምንነግራችሁ አዲስ መረጃ አለን። ከእናንተ የሚጠበቀው በትዕግስት እስከ መጨረሻው በመቆየት መከታተል ብቻ ነው። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግና የደውሏን ምልክት በመንካት በየቀኑ አዳዲስ የክርስቲያን መረጃዎችን ከመላው ዓለም መከታተል ነው። ለማንኛውም አሁን በቀጥታ ወደ መረጃዎቹ እንለፍ። ቀዳሚ አድርገን የምንነግራችሁ ስለ አደባባይ ጉዳይ ነው። የአደባባይ የመብት ጥየቃና ተያያዥ ጉዳዮች በሚል ርዕስ በ International Evangelical Church IEC የፓናል ውይይት ተካሂዷል። በህንጸት ክርስቲያናዊ ማህበር በተዘጋጀው በዚህ የፓናል ውይይት የአብያተ ክርስቲያናት መሪዎችና ጥሪ የተደረገላቸው እንግዶች ታድመውበታል። በመድረኩ የህንጸት ክርስቲያናዊ ማህበር መስራችና ዳይሬክተር ወንድም ሚኪያስ በላይ የዚህ ጉባኤ መዘጋጀት አራት ዓላማዎችን ያነገበ ነው ሲል ተደምጧል።
ህንጸት ይህን የፓናል ውይይት ሲያዘጋጅ የሚከተሉትን አራት አንኳር ነጥቦች ዓላማዎቹ አድርጓቸዋል። እነዚህም አንደኛ፣ የመብት ጥያቄዎቻችን ምላሽ እንዲያገኙ የምንሄድባቸው መንገዶች ከጌታ ኢየሱስ ክርስቶስ ትምህርትና ከወንጌል ተልእኮ አኳያ ሊያስከትል የሚችለውን አሉታዊ ተጽዕኖ ለማመላከት፣ ሁለተኛ፣ አገራችን እያለፈችባቸው ባሉ ውጥረት የሞላባቸው ፖለቲካዊና ማህበራዊ የለውጥ ሂደቶች ውስጥ የወንጌላውያን አብያተ ክርስቲያናት ሰላምንና እርቅን ከማስፈን ይልቅ ለግጭት መነሻ ምክንያት እንዳይሆኑ ለማሳሰብ፣ ሶስተኛ፣ የመብት ጥያቄዎች በእምነታቸው ምክንያት በመከራና በስደት ውስጥ ያሉ አብያተ ክርስቲያናትንና አማኞችን ነባራዊ ፈተና ከግምት እንዲያስገባ ለመጠቆም፣ አራተኛውና የመጨረሻው በርዕሰ ጉዳዩ ላይ በቂ ውይይት ባለመደረጉ በወንጌላውያን አብያተ ክርስቲያናት ዘንድ ተቀራራቢ ግንዛቤ እንዲፈጠር ለማስቻል የሚሉት ናቸው።
የመካነ ኢየሱስ ሴሚናሪ ፕሬዝዳንትና የስነ መለኮት መምህር የሆኑት ዶክተር ብሩክ አየለ በበኩላቸው ስነ መለኮታዊ ጭብጡና ደርዙ በሚል ርዕስ የአደባባይ ጉዳይ ከስነ መለኮት አንጻር የሚያስቃኝ ሰፋ ያለ ጽሑፍ አቅርበዋል። ዶክተር ብሩክ በጽሁፋቸው ስለ አደባባይ ጉዳይ በመጽሐፍ ቅዱስ የተቀመጡ ምሳሌዎችን በማንሳት ስነ መለኮታዊ ማብራሪያዎችን ሰጥተዋል። የሕግ ባለሙያ የሆኑት ዶክተር ያሬድ ለገሰ በበኩላቸው የአደባባይ ጉዳይ የሕግ ማዕቀፍን በተመለከተ ሰፋ ያለ ጽሁፍ ያቀረቡ ሲሆን በጽሁፋቸው የአደባባይ አጠቃቀም ሁኔታ፣ የመንግስትና የሃይማኖት መለያየት በሀገራችን ሕግ እይታ እንዲሁም በይዞታ ጉዳይ ሕጎችና አዋጆች ምን ያስቀምጣሉ የሚሉ ነጥቦችን ዳስሰዋል። በዚህ የፓናል ውይይት መድረክ ጽሁፍ ያቀረቡት የግጭት አፈታት ባለሙያ የሆኑት አቶ ጋረደው አሰፋ በበኩላቸው ሰላማዊ መንገድ መጠቀም በሚል ሀሳብ አከራካሪ የሆኑ የአደባባይ ጉዳዮች ሲነሱ የትኛውን የተሻለ መንገድ እንጠቀም ሲሉ ልንከተል ይገባል ያሉትን ባለ አምስት ነጥቦች የያዙ ዝርዝር ሀሳቦችን ተናግረዋል። በመድረኩ በሶስቱም ጽሁፍ አቅራቢዎች ዘንድ እንደዚህ አይነት ጉዳዮች በማህበረሰብ ውስጥ ችግር እንዳይፈጥሩ በሰላማዊ መንገድ ለመፍታት ጉዳዩን ስር ነቀል ለውጥ የሚያስፈልገው እንደሆነ ጠቅሰዋል። ሰላም ከመብትና ከማንነት አንጻር እንደ ሕዝብ ያለንን መብት ስንጠቀም እንዴትና መቼ የሚለውን መለየት አስፈላጊ እንደሆነ እንዲሁም መብታችንን ስንጠቀም ለእግዚአብሔር መንግስት መስፋት የማይጠቅም ከሆነ መተው ይገባል የሚሉ ነጥቦችን ሌላው በመድረኩ የተንጸባረቁ ሀሳቦች ናቸው። የፓናል ውይይቱ ተሳታፊዎች በበኩላቸው ለውይይት የቀረቡ መነሻ ጽሁፍን ተንተርሰው የተለያዩ ጥያቄዎችን ሰንዝረዋል። ጽሁፍ አቅራቢዎቹ ዶክተር ብሩክ አየለ፣ ዶክተር ያሬድ ለገሰና አቶ ጋረደው አሰፋ በበኩላቸው ከተሳታፊዎች ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። ፕሮግራሙ አዘጋጅ ህንጸት ክርስቲያናዊ ማህበር ወንጌላዊት የሆነች የኢትዮጵያ ቤተ ክርስቲያን ክርስቶስን መስላ እንድታድግ በሚደረግ የማነጽ ሂደት ውስጥ የበኩሉን ድርሻ ለመወጣት በሚል በ2005 ዓ.ም የተቋቋመ መንፈሳዊ ማህበር ነው። ማህበሩ መሰል የፓናል ውይይቶችና በየወሩ የሚከወን የመጽሐፍ ግምገማ መሰናዶዎችን ያዘጋጃል። የክርስቲያን ዜና በውይይቱ ላይ ተገኝተን ዘገባውን አሰናድተን ምስሉን ከማህበሩ ተውሰን አቀረብንላችሁ። ውይይቱ በቅርብ ቀን በህንጸት ማህበራዊ ትስስር ገጽ ሲለቀቅ ሙሉን እንድትከታተሉ እየጋበዝናችሁ አሁን በቀጥታ ወደ ሌሎች መረጃዎች እንለፍ። ለዚህ ሰዓት የምንነግራችሁ ሌላኛው መረጃችን የእምነት ምሰሶ ቤተ ክርስቲያን የአምልኮ ስፍራ የመሰረት ድንጋይ ማስቀመጧን የተመለከተ ይሆናል። የመሰረት ድንጋዩን የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻዲቁ አብዶና የቤተ ክርስቲያኒቱ መሪዎች አስቀምጠዋል። ከተመሰረተች 5 ዓመታትን ያስቆጠረችውና በመሪ አካባቢ አገልግሎት ትሰጥ የነበረችው ይህች ቤተ ክርስቲያን በዘንድሮ ዓመት ለአምልኮ ስፍራ በከተማ አስተዳደሩ ከተወሰነላቸው ቤተ እምነቶች መካከል አንዷ ነች። የመሰረት ድንጋይ ማስቀመጥ ስነ ስርዓቱ ላይ የተገኙት የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዝዳንት መጋቢ ጻዲቁ አብዶ በቋንቋና በአካባቢ ያልተገደበ ከዚህ ትንሽ አካባቢ ተነስቶ ወንጌል ለሁሉም የሚያደርስ ቤተ ክርስቲያን መመስረት እንደሚገባቸው በመልእክታቸው ተናግረዋል። ሐዋርያት ወንጌልን ይዘው ከአካባቢያቸው ተነስተው እንዴት ወደ ተቀረው ዓለም ለማድረስ እንደሰሩ የጠቀሱት መጋቢ ጻዲቁ ቤተ ክርስቲያኒቱም ይህንን ተልዕኮ ለመፈጸም መትጋት እንደሚገባቸው ተናግረዋል። ውብና ምቹ የሆነ የማምለኪያ አዳራሽ ከመገንባት በዘለለ ትውልድ ላይ ትኩረት ሰጥታችሁ ልትሰሩ ይገባል ያሉት ደግሞ የአዲስ አበባ የሃይማኖት ተቋማት ዋና ጸሐፊ መጋቢ ታምራት አበጋዝ ናቸው። እንደ መጋቢ ታምራት አበጋዝ ገለጻ ከሆነ ዛሬ አብዛኛው ወጣትን ያቀፈች አብያተ ክርስቲያናት እንድትቀጥልና እንድትሰፋ ካስፈለገ ከምንም በላይ ትውልዱ ላይ ትኩረት ተሰጥቶ መሰራት እንደሚገባና ከሚሰራው የማምለኪያ ህንፃ ባሻገር ትውልድ የሚታነጽበት የማሰልጠኛ ተቋም እንደሚገነባ እምነታቸው እንደሆነ ተናግረዋል። የቤተ ክርስቲያኒቱ መስራችና ባለራዕይ ነቢይ ተስፋዬ በበኩላቸው ቤተ ክርስቲያኒቱ የጀመረችውንና እየሰራች የምትገኘውን ትውልድን የመናጠቅና ወንጌልን ለብዙዎች የማድረስ ስራዋን ይበልጥ አጠናክራ የምትቀጥልበት ሰዓት ነው ሲሉ ተናግረዋል። የክርስቲያን ዜና ያናገራቸው የቤተ ክርስቲያኒቱ አገልጋይ እንደገለጹልን ከሆነ ቤተ ክርስቲያኒቱ በስፍራው ከማምለኪያ አዳራሽ ባሻገር ትውልድ መቅረጫ ማዕከልም የመገንባት እቅድ እንዳላት ተናግረዋል።
እይታችን ቤተ ክርስቲያን ብቻ ሳይሆን ፓስተር ታምራትም እንዳሉት ትልቁ ስራችን መሆን ያለበት በሰው ላይ ነው። በሰው ላይ መስራትን ነው የምፈልገው። በሰው ላይ የተሰራ ነገር ሁሉ እድገት ይኖረዋል እንላለን፣ በሱ እናምናለን። በየትኛውም ቋንቋ የትኛውም ቋንቋ ተናጋሪ የትኛውም የሰው ልጅ መጥቶ እዚህ የምንሰራው እንትን ላይ ማምለክ ይችላል።
በዘንድሮ ዓመት በአዲስ አበባ ሃይማኖት ተቋማት ጉባኤ አማካኝነት 54 ለቤተ እምነት የአምልኮ ስፍራ የሚሆን ቦታዎች በከተማ አስተዳደሩ ተወስኖ መሰጠቱ ይታወሳል። የክርስቲያን ዜና በስፍራው ተገኝተን መረጃውን አጠናቀርንላችሁ። አሁን በቀጥታ ከባህር ማዶ ተሻግረን ለዚህ ሰዓት ልንነግራቸው የወደድናቸውና የመረጥናቸውን መረጃዎች አጠር አጠር አድርገን እንንገራችሁ። በቀዳሚነት ወደ ናይጄሪያ እናቀናለን። በናይጄሪያ የፉላኒ ታጣቂዎች ከሰሞኑ 32 ንጹሐን ዜጎችን ከገደሉ ከቀናት በኋላ ባደረገው ጥቃት 46 ክርስቲያኖችን አግተዋል። በሰሜናዊ ናይጄሪያ ካዱና ግዛት 32 ንጹሐን ዜጎችን ከገደሉ ከ3 ቀናት በኋላ የተጠረጠሩ የፉላኒ እረኞች አድፍጠው 46 ክርስቲያኖችንና ቁጥራቸው በውል የማይታወቁ ልጆችን አግተዋል። ታፍነው ከተወሰዱት መካከል 16 ወንዶችና 30ዎቹ ደግሞ ሴቶች ናቸው። ሞርኒንግ ስታር ያናገራቸው ፊሊፕ ጆን የተባሉ የመንደሩ ነዋሪ እንደተናገረው ከሆነ ወደ መንደራችን በብዛት እየገቡ በማንም ላይ ያለ ልዩነት መተኮስ ጀመሩ ሲል ተናግረዋል። ናይጄሪያ ለክርስትና አስቸጋሪ ከሚባሉ 50 ሀገራት መካከል እጅግ አስቸጋሪ በመባል ሰባተኛ ስፍራ ላይ ትገኛለች። ዘገባውን ከሞርኒንግ ስታር ተዋስነው። በሌላ በኩል ቱርክ ከ2018 ጀምሮ ወደ 200 የሚጠጉ ፕሮቴስታንቶችን ከሀገሯ ማባረሯን ሚሽን ኒውስ ኔትወርክ አስነብቧል። ከ2018 ጀምሮ ቱርክ ወደ 200 የሚጠጉ የፕሮቴስታንት ቀሳውስትና ቤተሰቦቻቸውን ሀገሪቱን ለቀው እንዲወጡ አስገድዳለች። የመረጃ ባለስልጣናት የደህንነት ስጋት እንደሚፈጥሩ ቢናገሩም እንዴት እንደሆነ ግን አልገለጹም። ቱርክ አገልጋዮችን ማባረር የጀመረችው አንድ ፓስተር በማሰሯ የአሜሪካ መንግስት በቱርክ ላይ ማዕቀብ መጣል በመጀመሩ ምክንያት እንደሆነ ተገልጿል። ሶነር ቱፉን በቱርክ ከሚገኙና 40 ገደማ አብያተ ክርስቲያናት ጋር ግንኙነት ካለው የፕሮቴስታንት አብያተ ክርስቲያናት ማህበር ጋር ይሰራል። እንደሱ ገለጻ ከሆነ ከተባረሩት መካከል 28ቱ አሜሪካውያን ሲሆኑ የተቀሩት ከብሪታንያ፣ ደቡብ ኮሪያ፣ ከላቲን አሜሪካና ከሌሎች ሀገራት የመጡ ናቸው ብሏል። ቱርክ በዓለም ላይ ካሉና ለክርስትና አስቸጋሪ ከሆኑ 50 ሀገራት መካከል በ42ኛ ስፍራ ላይ ትገኛለች። ዘገባው የሚሽን ኒውስ ኔትወርክ ነው። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና አድርጋችሁ የምትከታተሉን ውድ ቤተሰቦቻችን ለዛሬ ካቀረብንላችሁ መረጃዎች የትኛዎቹን ወደዳችኋቸው? የትኛውስ መሻሻል ይገባል? ለማንኛውም ለዚህ ሰዓት ልንነግራችሁ የወደድናቸው መረጃዎች በዚህ ቋጨን። በአዳዲስ መረጃዎች ተመልሰን እንመጣለን። እስከዛው ግን ቻናላችንን subscribe በማድረግና የምንለቃቸውን ቪዲዮዎች like በማድረግ ቤተሰብ ይሁኑ። አዳዲስ የክርስቲያን መረጃዎች ጥቆማ ካላችሁ ከስር በተቀመጡ አድራሻዎች ይደውሉልን፣ አሊያም መልእክት ይላኩልን። በድጋሚ እስክንገናኝ ሰላማችሁ ይብዛ።